ለእናንተ እኛ ስሜታዊ ሆነን ግልጽ አላረግንላችሁም እና ለእናንተ ግልጽ ለማድረግ እና አሁን ያለንበትን ሁኔታ እና ውሳኔዎችን ልንነግራችሁ ነው። ምክንያቱም ሲጀመር አንድ ላይ ስለነበራችሁ ያው እያንዳንዱን ነገር ማወቅ አለባችሁ ብለን አስበን ነው። ያው እንግዲህ እኔ ባለፈው ለእናንተም ሳላብራራላችሁ ስሜታዊ ሆኜ ፎንም ጠርቼው ብቻ ብዙ ብዙ ነገር ተፈጥሯል። ከዛም በኋላ ቪዲዮ ያልተቀረጸ ብዙ ነገራቶች ተፈጥረዋል እና ይሄ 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 ነው ብለን ባናስረዳም ለእናንተ ደግሞ መንገር ያለብንን እንነግራለን። ያው እንግዲህ ሁለታችንም ጋር ቤተሰብ በጣም ትልቅ ችግር ውስጥ ገብቷል፣ በእኛ ግንኙነት ማለት ነው።
አንዳንዴ አትፈትን አይባልም ፈጣሪና ምናልባት ነገሩ የሆነ ቦታ ላይ ደርሶ የሆነ መስመር ይዞ በደንብ አድርገን እናስረዳችኋለን ብለን እናስባለን እና ዛሬ ላይ ይሄ ቪዲዮ ግዴታ መስራት ስላለብን ግዴታ ቤተሰቦቻችን ማወቅ አለባችሁ። ይህን ቪዲዮ ማየት አለባችሁ። ስለሚያዩትም ነው ይህን ቪዲዮ የምንሰራውና
ያ እኛ በውስጥ አውርተን ጨርሰናል። ለእናንተ ለማሳወቅ ነው የመጣ ነው። ለእናንተም ልናሳውቃችሁ የመጣ ነው። እንግዲህ ምንም ነገር ከቤተሰብ አይበልጥም። ስለዚህ ቤተሰቦቻችን ካልፈቀዱልን የኛ ትዳር መመስረት የኛ አንድ ላይ መሆን ለኛ ደስታ ካልሰጠን የኔና እሱ አንድ ላይ መሆን በእኛ ላይ ደስታ ቢሰጥ ሌላ ሰው የሚጎዳ ከሆነ በተለይ ቤተሰቦቻችን ወላጆቻችንን ያው እየተዋደድንም እየተፋቀርንም ቢሆን ቃሉን ራሱ ለመጥራት እግዚአብሔርን ብቻ ያው ጨርሰናል። እኛ በውስጥ ግን ያው እናንተን ደግሞ በዚህ ቪዲዮ እንደተለያየ ልንነግራችሁ ነው የመጣ ነው። ያው
ማለት አልሰራም፣ እንደስ ብሎኝ አልቀረጽም ከዚህ በኋላ በምንም ምክንያት ማለት ነው። በቃ አልሰራም ማለት ከዚህ በኋላ በቪዲዮ እንኳን አታዩኝም እና ይህም ባችን ዛሬ ላይ የሆነ ነገር ካደረገ በጣም ደስተኛ ሆናለሁ። በጣም ነው የምንወዳችሁ፣ በጣም ነው የምወዳችሁ። እናንተን በዚህ ልክ ከእናንተ ጋር እራራቃለሁ ብዬ አስቤ አላውቅም እና በጣም ነው የምወዳችሁ፣ በጣም ማለት ነው።
ያው እንግዲህ እሱ ያው እስካሁን ቪዲዮ ስንሰራ የነበረው ከእሱ ጋር ነበረ እና እሱ የሌለበት ቪዲዮ እንግዲህ ትንሽ ይከብደኛል ለራሴም ማለት ነው። ያለ እሱ አልለመደም እዚህ ቤት እና እኔም ለትንሽ ጊዜ ቪዲዮ ላይ አልመጣም እስክችል ድረስ ያለ እሱ መምጣት እንግዲህ መቼ እንደምችል አላውቅም። ብቻ ለትንሽ ጊዜ ቪዲዮ ላይ አልመጣም።